ዶናልድ ትራምፕ እንደኛ አቆጣጠር ሰኞ በቀን 12 2017 ዓ.ም በዓለ ሲመታቸውን በፈጸሙበትና ቃለ መሐላ በገቡበት ወቅት አንድ እግዚአብሔርን የሚያስደስት ታላቅ ስራ ሰሩ። ዶናልድ ትራምፕ 47ኛው የአሜሪካ ፕሬዝዳንት አንድ እግዚአብሔርን የሚያስደስት ታላቅ ስራ ሰሩ። እግዚአብሔርን እጅግ በጣም የሚያስደስት ታላቅ ስራ ሰሩ። ግብረ ሰዶምን በማውገዝ፣ ግብረ ሰዶምንና ሰዶማውያንን ፈጽሞ ከአሜሪካ ውስጥ እንዳይኖሩ የስሪትም እንዳይሰራ በማውገዝ አንድ እግዚአብሔር የሚወደው ስራ፣ እግዚአብሔር የሚደሰትበት ስራ ሰሩ። አንደኛው ስነ ልቡናዊ ጉዳት አለበት። ስነ ልቡናዊ ጉዳት አለው። ሁለተኛው አካላዊ ጉዳት አለው። ይህንን የሕክምና ባለሙያዎች በሰፊው ቢናገሩት ይሻላል። ታላቅ በጣም ከባድ የሆነ አካላዊ ጉዳት አለው። ሌላኛው ሶስተኛው ደግሞ ዘር የማይተካ ከንቱ መካን አድርጎ አረማሞ አድርጎ የሚያስቀር ነው። ካዲያ ይህ ምን ጥቅም አለው? ምንስ ውበት አለው? ምንስ ጌጥ አለው? ስለዚህ በዚህ ስራ ላይ ተነሱ፣ በዚህ ስራ ላይ አየሉ። እግዚአብሔር እድሜ ለንስሐ ሰጣቸው፣ አንመለስም አሉ። የሚገርመው ከነዚህ መካከል ግን የአብርሃም የወንድሙ ልጅ ሎጥ ብቻ ንጹሕ ነበረ። ዓለም አሁን ይሄን ያደርጋል። ለእግዚአብሔር እንግዳ እንዲህ አይነት ክብር፣ ታላቅ ክብር ይሰጣል። አዎ፣ በገጠር ያሉት እናቶቻችን አባቶቻችን ይህን ያደርጋሉ። ዛሬም ቢሆን ዘር አልከፈላቸውም። ዛሬም ቢሆን ቋንቋ አልከፈላቸውም። ዛሬም ቢሆን ሃይማኖት አልከፈላቸውም። ዛሬም ቢሆን ቀለም አልከፈላቸውም። ዛሬም ቢሆን ወንዘኝነት አልፈተናቸውም። በገጠር ያሉት እናት አባቶቻችን ይህን ያደርጋሉ። ለምሳሌ ባለንበት አካባቢ በቤንሻንጉል ማህበረሰብ ወይም በቀድሞ በርታ በሚባለው ወደ እሱ አካባቢ ብንሄድ ከለዋ የሚባል አለ። በዚያ ተቀብለው በደንብ አድርገው አብልተው አጠጥተው የብቻ ቤት አሳድረው መንገድ ሸኝተው ይልካሉ። እነዚያ በዝሙት እነዚያ በግብረ ሰዶም የተጨማለቁቱ የጠፉቱ እንዳለ አመድ ትቢያ ሆነው ቀሩ። ይሄ ነው እንግዲህ ትርፉ ሰዶምና ገሞራ፣ በሰዶምና በገሞራ የተፈጸመው። ዛሬ ካዲያ እንዴት ነው የሰዶምና የገሞራን ኃጢአት እንድገመው እየተባለ የተነሳው? የሰዶምና የገሞራን ኃጢአት እኛም መድገም አለብን። እኛም የሰዶምና የገሞራ ሰዶማውያን ነን፣ እኛም ገሞራውያን ነን የሚሉት ብዙዎቹ የመጡት ምን ፈልገው ነው? ዓለምን ለማስጠፋት ካልሆነ በቀር ሌላ ምን ዓላማ አላቸው? በኃጢአት ከመጨማለቅ በቀር ሌላ ምን ዓላማ አላቸው? ከእግዚአብሔር ጋር ከማጣላትና ከመጥፋት በቀር፣ ዓለምን በእሳት ከማስበላት በቀር ሌላ ምን ዓላማ አላቸው? ዓላማቸው ይሄ ነው በቃ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘፍጥረት 19 ቁጥር 24 ጀምሮ ያለ ምንባብ እንዲህ ይላል። እግዚአብሔርም በሰዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ። እነዚያንም ከተሞች በዙሪያቸው ያለውንም ሁሉ በከተሞቹም የሚኖሩትን ሁሉ የምድሩንም ቡቃያ ሁሉ ገለበጠ። የሎጥም ሚስት ወደ ኋላዋ ተመለከተች፣ የጨው ሐውልትም ሆነች። ዘፍጥረት 17 ቁጥር 24 እስከ 27 ያለው ርዕሳችን የሚሆነው ከሰማይ እሳትና ዲን አዘነበ በሚል እንቆያለን። ዘፍጥረት 17 ቁጥር 24። የትምህርታችን መሰረታዊ ዓላማ እግዚአብሔር ፈራጅ እንደሆነ፣ እግዚአብሔር ቀጭ እንደሆነ ማስተማርና ማስገንዘብ ነው። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ይህ ምሕረቱ፣ ይህ ቸርነቱ፣ ይህ ይቅር ባይነቱ ግን ለተነሳህያን ወይም ንስሐ ለሚገቡትና ለሚጸጸቱት ነው። አዎ እግዚአብሔር አምላክ ልጆቼ ሆይ ኑና እንዋቀስ፣ ኃጢአታችሁን ከኃጢአታችሁ አነጻችኋለሁ፣ ቀድሳችኋለሁ፣ ይቅር እላችኋለሁ እያለ ይናገራል። በሌላ ምዕራፍም ሕዝቤ ሆይ ና ወደ ቤትህ፣ ኢሳይያስ 26 ላይ ስንመለከት ሕዝቤ ሆይ ና ወደ ቤትህ ግባ እያለ ይጣራል።
ሁልጊዜም እግዚአብሔር ለተነሳህያን ይቅርታ አለው። ሁልጊዜም እግዚአብሔር ለተነሳህያን ምሕረት አለው። ሁልጊዜም እግዚአብሔር ለተነሳህያን ቸርነቱ የበዛ መሐሪና ይቅር ባይ ታጋሽ አምላክ ነው። ከዚህ አልፈው ግን አመጻ ለሚያደርጉት፣ ከሕጉ ተላልፈው አስቀያሚ እጅግ የሚዘገንን ኃጢአት ለሚሰሩት ግን፣ ለማይመለሱት፣ ንስሐ ለማይገቡት፣ ልቡናቸውን ላደነደኑት፣ የድፍረት ኃጢአት ለሚሰሩት ግን እግዚአብሔር አምላክ ፈራጅ አምላክ ስለሆነ ይፈርድባቸዋል። የሚቀጣ አምላክ ስለሆነ ይቀጣቸዋል። የሚያስታግስ አምላክ ስለሆነ ያስታግሳቸዋል። የሚያጠፋ አምላክ ስለሆነ ያጠፋቸዋል። የሚባላ እሳት ስለሆነ ይፈጃቸዋል። ይህንን ነው የምንረዳው። እግዚአብሔር እሳትና ዲን አዘነበ ይላል። ይህንን የጻፈው ነቢዩ ሙሴ ነው። እሳትና ዲን አዘነበ ይላል። እሳትና ዲን የዘነበባቸው እነማን ናቸው ከተባሉ ሰዶምና ገሞራ የሚባሉ ሁለት ሀገሮች ናቸው። የእነዚህ ሀገር ሰዎች ናቸው ከላይ ከሰማይ እሳትና ዲን የዘነበባቸው። ከእግዚአብሔር የታዘዘ መዓት ነው፣ የወረደ መቅሰፍት ነው። በምን ምክንያት ነው ሲባል በጥፋታቸው ምክንያት ነው። በምን ምክንያት ነው ሲባል በርክሰታቸው ምክንያት ነው። በምን ምክንያት ነው ሲባል ከዝሙት በላይ የሆነ፣ ሴቶች ወንድ ተቃራኒ ጾታዎች ከሚያደርጉት በላይ የሆነ አስቀያሚ ስራ ስለሰሩ ነው። በተመሳሳይ ጾታ ስለረከሱ፣ በተመሳሳይ ጾታ ራሳቸውን ስላጎሳቆሉ፣ በተመሳሳይ ጾታ ራሳቸውን ከክብር ስላሳነሱ፣ ከመስፈርትም ስለወጡ ነው። እንግዲህ እግዚአብሔር አምላክ የሰውን ልጅ ሴትና ወንድ አድርጎ የፈጠረበት ታላቅ ዓላማ አለው። እግዚአብሔርም ሴትና ወንድ አድርጎ ፈጠራቸው፣ ብዙ ተባዙም ምድርን ምሉ ብሎ ባረካቸው ነው የሚል። ስለዚህ የሴትና የወንድ መፈጠር ዋናው ዓላማ ለዚህ ነው ማለት ነው። ሌላኛው በትዳር ውስጥ ሴትና ወንድ ትዳር ይመሰርታሉ። ትዳር ሲመሰርቱ ሶስት ዓላማዎችን ይፈጽማሉ። አንደኛ፣ እርስ በርሳቸው በሀሳብ ይደጋግፋሉ። ሁለተኛ፣ ራሳቸውን ከዝሙት ጦር ይከላከላሉ። ሶስተኛ፣ ዘር ይተካሉ። ሴትና ወንድ ሆኖ የመፈጠር ዋናው ዓላማ፣ በጋብቻ መተሳሰርም ዋናው ዓላማ እነዚህን ሶስት ነገሮችን ለማሟላት ነው። በሁለት ጎጆ የነበሩት ወደ አንድ ጎጆ፣ ከሁለት አስተሳሰብ ወደ አንድ አስተሳሰብና ከልዩነት ወደ አንድነት የሚመጡበት ነው ማለት ነው ጋብቻ። ስለዚህ በዚህ በተቀደሰ ጋብቻ ነው የሰው ልጅ መኖር የሚቻለው። ተቃራኒ ጾታ ሁለት ሴትና ወንድ ሆነው በተቃራኒ ጾታ ጋብቻን መስርተው በዚህ እንዲኖሩ ዘርም እንዲተኩ እግዚአብሔር አምላክ ይህን ይፈቅዳል። ለዚህ ነው ሴትና ወንድ አድርጎ ፈጠራቸው፣ ባረካቸውም፣ ምድርን ብዙ ተባዙ ምድርን ምሏት ብሎ አዘዛቸው የሚለው ለዚህ ነው። ይሄ ነው ትልቁ ዋናው ዓላማ። ነገር ግን ከዚህ ከተፈጥሮ ስርዓት ውጭ፣ እግዚአብሔር ከሰጠው ስርዓት ውጭ የሚሆን ካለ ግን ይህ ከእግዚአብሔር ጋር መጣላት ነው። በመጀመሪያ የተቀደሰውን አካላችን አካል ማርከስ ነው። እግዚአብሔር በልጁ በኢየሱስ ክርስቶስ ደም መፍሰስ፣ በስጋው መቆረስ ዓለምን ቀድሷል፣ ዓለምን አንጽቷል፣ ዓለምን ንጹሕ አድርጓል። በደሙ አንጽቷል፣ በደሙ አጥቧል። በኢየሱስ ክርስቶስ ደም የታጠበ፣ በኢየሱስ ክርስቶስ ደም የነጻ፣ በኢየሱስ ክርስቶስ የተቀደሰን አካል ላልተፈለገ ዓላማ ማድረግ በዚያ በኩነኔ ዘመን፣ በዚያ በዓመተ ፍዳ ዘመን ከተሰራው ኃጢአት በላይ ኃጢአት ሆኖ ገሃነመ እሳት የሚያስገባ ነው። ምክንያቱም የደምን ዋጋ፣ የአምላካችንን የደም ዋጋ፣ የአምላካችንን የስጋው መቆረስ ዋጋ፣ የአምላካችንን ጸዋትወ መከራ ዋጋ ዜሮ ማድረግ ስለሆነ ለዚህ ነው ኢተሀቡ ቅድሳትየ ለከለባት ወኢትደዩ ባሕርየክሙ ቅድመ አሕርው ከመ ኢይኪድዎ በእገሪሆሙ ወተመይጦሙ ይነጽሑክሙ። የተቀደሰውን ለውሾች አትስጡ፣ የተቀደሰውን ለውሾች አትስጡ፣ በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ ብሎ ይናገራል። የክርስቲያን አካል በመድኃኔ ዓለም ኢየሱስ ክርስቶስ ደም የተቀደሰ ነው። የክርስቲያን አካል በመድኃኔ ዓለም ኢየሱስ ክርስቶስ ደም የነጻ ነው። የክርስቲያን አካል በመድኃኔ ዓለም ኢየሱስ ክርስቶስ የከበረ ነው። ስለዚህ በመድኃኔ ዓለም ኢየሱስ ክርስቶስ ደም የከበረውን፣ የተቀደሰውን፣ የተባረከውን፣ የነጻውን አካል በእንዲህ አይነት በማይፈለግ በተመሳሳይ ጾታ ወይም homosexual ማርከስ እግዚአብሔርን መቃወም ነው።
እግዚአብሔርን መጣላት ነው። የተከፈለበትን ዋጋ ባዶ ማድረግ ነው። በሰዶምና በገሞራ ይኖሩ የነበሩ ሰዎች ለዚህ አይነት ኃጢአት ነው የተጋለጡት። ለዚህ አይነት በደል ነው የተጋለጡት። ሴት አልጠፋም በሀገራቸው፣ ሴቶች ሞልተዋል። ወንዶችም አልጠፉም በሀገራቸው፣ ወንዶች ሞልተዋል። ወንዶችና ሴቶች ከሚያደርጉት አልፈው በተመሳሳይ ጾታ ወንድ ለወንድ ሴት ለሴት ያው ርክሰት ፈጸሙ። ሌላ ስም የለውም። ርክሰት ፈጸሙ፣ ጉስቁልና ፈጸሙ። እንዲህ አይነት አስቀያሚ ስራ ሰሩ። ከዚህ ዓለም ከምድረ ገጽ እንዲጠፉ ስለፈቀዱ፣ ከእግዚአብሔር ጋር እንዲጣሉ ስለፈቀዱ፣ እንዲረክሱ ስለፈቀዱ እንጂ አንዳችም ጠቀሜታ የለውም። አንደኛው ስነ ልቡናዊ ጉዳት አለበት። ስነ ልቡናዊ ጉዳት አለው። ሁለተኛው አካላዊ ጉዳት አለው። ይህንን የሕክምና ባለሙያዎች በሰፊው ቢናገሩት ይሻላል። ታላቅ በጣም ከባድ የሆነ አካላዊ ጉዳት አለው። ሌላኛው ሶስተኛው ደግሞ ዘር የማይተካ ከንቱ መካን አድርጎ አረማሞ አድርጎ የሚያስቀር ነው። ካዲያ ይህ ምን ጥቅም አለው? ምንስ ውበት አለው? ምንስ ጌጥ አለው? ስለዚህ በዚህ ስራ ላይ ተነሱ፣ በዚህ ስራ ላይ አየሉ። እግዚአብሔር እድሜ ለንስሐ ሰጣቸው፣ አንመለስም አሉ። የሚገርመው ከነዚህ መካከል ግን የአብርሃም የወንድሙ ልጅ ሎጥ ብቻ ንጹሕ ነበረ። ልጆቹን እየመከረ እንደዚሁም ደግሞ የልጆቹን አመቾች እየመከረ ከዚህ ኃጢአትና ከዚህ በደል ንጹሕ ነበር። ሌላው ግን በሁለቱ ታላላቅ ሀገራት ያለው ሕዝብ ሁሉ በዚህ ኃጢአት ተጨማለቀ። በዚህ ኃጢአት ራሱን አረከሰ። በዚህ ኃጢአት ራሱን ከክብር አወረደ። በዚህ እግዚአብሔር ተቀየመ። የሰዶምና የገሞራ ጩኸት፣ የበደላቸው ሁኔታ፣ ሰዶምና ገሞራ በሰዎቿ ምክንያት ምድሪቱ ረከሰች፣ ምድሪቱ ጎሰቆለች። ጩኸታቸው በኃጢአት የኃጢአታቸው ጩኸት የበደላቸው ሁኔታ በእግዚአብሔር ፊት ታየ። ስለዚህ እግዚአብሔር አምላክ ሊያጠፋቸው ፈለገ፣ እርምጃ ሊወስድ ፈለገ። በዘፍጥረት 18 ላይ እግዚአብሔር አምላክ አብርሃምንና ሳራን ከባረከ በኋላ እኔ የማደርገውን ከአብርሃም እሰውራለሁን? ሰዶምንና ገሞራን አጠፋቸዋለሁ፣ ኃጢአታቸው በዝቷል፣ በደላቸው በፊቴ ደርሷል ብሎ ለአብርሃም ነገረው። አብርሃም ለማማለድ ሞከረ። በመጀመሪያ ደረጃ 50 ሰው ቢኖር ከተማዎችን አትምራቸውንም? ለ50 ሰዎች ስትል ለጻድቃን ለ50 ጻድቃን ስትል ከተማዎችን አትምርምን አለ። ላንተ ስል እምርልሃለሁ 50 ሰዎች ቢኖሩ አለ። አብርሃም ሞከር፣ ደገመ። 45 ሰዎች ቢኖሩስ እምርልሃለሁ አለው። እንደገና በ10 ገባና 30 ሰዎች ቢኖሩስ እምርልሃለሁ አለው። አሁንም በ10 ሰዎች 20 ሰዎች ቢኖሩስ እምርልሃለሁ አለው። 10 ሰዎች ቢኖሩስ እምርልሃለሁ አለው። ነገር ግን በእነዚያ በታላላቅ ከተሞች በሰዶምና በገሞራ 10 ሰዎች ጠፉ። ስለዚህ እግዚአብሔር አምላክ ሁለቱን መላእክት ወደ ሰዶምና ገሞራ ላከ። እነዚያ ሁለቱ መላእክት ዓላማቸው ሎጥን ማውጣት ነው። ጻድቁን ሎጥንና ቤተሰቦቹን ከዚያ ከጥፋተኛ ሕዝብ ለማውጣትና ሰዶምና ገሞራን ከሰማይ እሳት አውርዶ አመድ ትቢያ ማድረግ ነው። ስለዚህ እነዚህ ሁለቱ መላእክት በመሸ ጊዜ ወደ ሎጥ ሄዱ ይላል ዘፍጥረት 19 ላይ ስናየው። ወደ ሎጥ ሄዱ፣ በእንግድነት ታደሙ፣ እንግዳዎች ነን አሉ። ሎጥ አስገባቸው፣ እንዲበሉ እንዲጠጡ ለመናቸው። ስላስገደዳቸው የበሉ የጠጡ መሰሉት። ነገር ግን ይህን የመሰለ የዋህነት ያለው ሎጥ፣ የአብርሃም ወንድም የሆነው ሎጥ ይህን የመሰለ በጎ ስራ ሲሰራ በሰዶምና በገሞራ ውስጥ ያሉ እነዚያ በኃጢአት የረከሱ ሰዎች፣ የጎሰቆሉ ሰዎች ወደ ሎጥ መጡ። ሁለት ወንዶች ወደ አንተ ቤት ሲገቡ አይተናል፣ ሁለት እንግዶች ወደ አንተ ሲገቡ አይተናል። አምጣቸው ስጠንና እንደፈለግን እነሱንም በእነሱ ላይም ርክሰትን ፈጽም ብለው ተነሱ። ሎጥ አይሆንም አላቸው። እንደዚህ ነው ትልቅ ሰው ማለት፣ ለእንግዳ ክብር መስጠት፣ እንግዳን ማክበር። የእግዚአብሔር እንግዳ ስለሆነ ለእንግዳ ዋጋ መክፈል፣ ስለ እንግዳው ሲል ዋጋ መክፈል፣ እንደዚህ ነው የእግዚአብሔር ሰው ማለት። ሎጥ እምቢ አለ። እንዴት አድርጌ እሰጣችኋለሁ? እነዚህ እኮ የእግዚአብሔርን ስም ጠርተው ከቤቴ እንግዳ የሆኑ ናቸው። እነዚህን በፍጹም አልሰጣችሁም አለ። አልሰጣችሁም፣ ወንድ የማያውቁ ሁለት ሴቶች አሉኝ፣ እነሱን ልስጣችሁና እንደፈለጋችሁ አድርጓቸው አለ። የእግዚአብሔር ልጆች እኛ እናደርገዋለን። ዓለም አሁን ይሄን ያደርጋል። ለእግዚአብሔር እንግዳ እንዲህ አይነት ክብር፣ ታላቅ ክብር ይሰጣል። አዎ በገጠር ያሉት እናቶቻችን አባቶቻችን ይህን ያደርጋሉ። ዛሬም ቢሆን ዘር አልከፈላቸውም። ዛሬም ቢሆን ቋንቋ አልከፈላቸውም። ዛሬም ቢሆን ሃይማኖት አልከፈላቸውም። ዛሬም ቢሆን ቀለም አልከፈላቸውም። ዛሬም ቢሆን ወንዘኝነት አልፈተናቸውም። በገጠር ያሉት እናት አባቶቻችን ይህን ያደርጋሉ። ለምሳሌ ባለንበት አካባቢ በቤንሻንጉል ማህበረሰብ ወይም በቀድሞ በርታ በሚባለው ወደ እሱ አካባቢ ብንሄድ ከለዋ የሚባል አለ። በዚያ ተቀብለው በደንብ አድርገው አብልተው አጠጥተው የብቻ ቤት አሳድረው መንገድ ሸኝተው ይልካሉ። እንደዚሁም በየትኛውም ብትሄዱ በጎጃም አካባቢ ደግሞ ወደ ሰሜኑ ክፍል ብትሄዱ ደግሞ የእንግዳ ማረፊያ የብቻ የተሰራ ቤት አለ። እዚያ እንግዳ ተቀብለው አብልተው አጠጥተው በሚመች ቦታ አሳድረው ስንቅ ሰጥተው መንገድ አሳይተው የሚሸኙ ናቸው። በየትኛውም ቦታ ብትሄዱ፣ ወደ ጉምዝም ብትሄዱ ወደ ጉምዝ ነገድ እንደዚሁ አይነት ደግ ስራ ይሰራል። በጣም የሚገርመው እዚያ ደግሞ ተንበርክከው ነው እንግዳ የሚያጥቡት። ልጃገረዶቹ ተንበርክከው አጥበው ሁሉን ነገር ያላቸውን ቤት ያፈራውን ሰጥተው አሳድረው ይልካሉ። በየትኛውም አካባቢ በአካል አላየነውም እንጂ የኢትዮጵያን ታሪክ እንደምናውቀው በየትኛውም አካባቢ ከራስ ይልቅ ለእንግዳ ክብር ይሰጣል። ራሱ ከሚበላ ይልቅ እንግዳ በልቶ ነው የሚያሳድረው። ራሱ ከሚለብሰው በላይ በሳጥን ያስቀመጠውን መርጦ ልብስ አውጥቶ ምንጣፍ መርጦ አንጥፎ አስተኝቶ አሳድሮ መንገድ ሸኝቶ የሚልክ ማህበረሰብ ነው ያለን በኢትዮጵያ ውስጥ። እግዚአብሔር የተመሰገነ ይሁን። የሌላውን ዓለም አናውቀውም እንጂ። ስለዚህ ታላቁ ነገር ለእንግዳ ክብር መስጠት ነው። ሎጥ ለእግዚአብሔር እንግዶች ክብር ሰጠ። አላደርገውም አለ። አላደርገውም፣ አሳልፌ አልሰጣችሁም። እነዚህ የኔ በእግዚአብሔር ስም እኔን ጠርተው የመጡ ናቸው። እንግዳዎችን አሳልፌ አልሰጥም። ይልቁንስ ከእነሱን ከምሰጣችሁ ይልቅ ወንድ ያላወቁ ሁለት ሴቶች አሉኝ፣ ሁለት ሴቶች ልጆች ቆንጆች ልጆች አሉኝ። እነሱን አውጥቼ ልስጣችሁና እንደፈለጋችሁ እንደፈለጋችሁ አድርጉባቸው አለ። ይሄ ነው ጽድቅ ማለት። ይሄ ነው ከመዓት የሚያድን፣ ይሄ ነው ከሞት የሚያድን፣ ይሄ ነው ከቅስፈት የሚያድን። እግዚአብሔር የሚወደው እንዲህ አይነቱን ፍቅር ነው። እግዚአብሔር የሚወደው እንዲህ አይነቱን እምነት ነው። እግዚአብሔር በእንዲህ አይነቱ ሰው ይደሰታል። ስለዚህ ለዚህ ነው እንዲህ አይነት ደግነት ስላለው ነው እግዚአብሔር አምላክ እንዳይጠፋ ሎጥን ለማውጣት መላእክቱን የላከ። የሰዶምና የገሞራ ሰዎች ግን አይቻልም፣ አንተን ማናባህ አዛዥ ያደረገህ? አንተ ተሰደህ የመጣ ስደተኛ በሀገራችን ላይ በምድራችን ላይ መጥተህ አንተ አዛዥ ትሆንብናለህ፣ ትሰለጥንብናለህ፣ አይቻልም፣ እነሱን የምንፈልጋሉና ግፊያ ሲጀምሩ እርሱን ሲያንገላቱት እነዚያ ሁለት ሰዎች ወይም የእግዚአብሔር መላእክት ነገር ግን በሰው አምሳል የተገለጡት ሁለት ሰዎች እጃቸውን ዘረሩና ቤቱን ከፍተው ሎጥን ወደ ውስጥ አስገቡት ይላል ታሪኩ። ከዚህ በኋላ እርምጃ ወሰዱ እነዚያ መላእክት። ምን አይነት እርምጃ ነው? ማጥፋት ይችሉ ነበረ። ነገር ግን ያለ እግዚአብሔር ፈቃድ ስለሆነ እነሱ የወሰዱት እርምጃ ሎጥን ማስገባትና ሌሎችን ደግሞ እነዚያን ኃጢአተኞችን ዓይናቸውን ማወር ነው። አጠቃላይ ዓይኖቻቸውን አወሯቸው። የእግዚአብሔር መላእክት እንደዚህ ናቸው። እርምጃ መውሰድ ይችላሉ፣ ማጥፋትም ይችሉ ነበር። ግን እነሱ ከሚያደርጉት በላይ ታላቅ የታዘዘ ከሰማይ የሚወርድ እሳትና ዲን ስላለ በዚያ እንደሚጠፉ ስላወቁም አላጠፏቸውም። ስለዚህ ግን አወሯቸው። ታወረውም እነዚያ ከኃጢአታቸው አልተመለሱም። የሎጥን በር እናገኛለን በሚል ግድግዳውን ሁሉ ሲፏጭሩ አደሩ። በኃጢአት ኃጢአት ለመፈጸም በደል ለመፈጸም የሰው ልጅ አንዴ በበደል ውስጥ ከገባ፣ የሰው ልጅ አንዴ በጥፋት ውስጥ ከገባ የድፍረት ኃጢአት ይገፋፋዋል፣ እስከሚያጠፋው ድረስ መንገድ ይመራዋል፣ ያደፋፍረዋል። ተመልከቱ፣ ድፍረቱ ሰማይ ይደርሳል። በቃ እንደዚያ ታውረው እንኳ እረፍት አላገኙም። ምን ነካን ይሆን ብለው አልደነገጡም። ልባቸው ስለደነደነ፣ አንገታቸው ስለጠነጠነ፣ ኃጢአታቸው ስለበዛ፣ በደል ስለበዛ ስላበዙ፣ ኃጢአት ስላበዙ፣ በኃጢአት ውስጥ ስለተጎሳቆሉ ኃጢአትን እንደ ልብስ ለበሱት፣ እንደ ምግብ በሉት፣ እንደ መጠጥ ጠጡት። ስለዚህ የሚጸጸቱ አይደሉም። ዓይናቸውን ቢታወሩም አልተጸጸቱም። ሲፏጭሩ አደሩ። በነጋታው እኒያ መላእክት ሊጠባ ሲል ለሎጥ መልእክት አስተላለፉ። እነሆ አምቾች ካሉህ ጥራቸው፣ የሴቶች ልጆች ባሎች ካሉ ጥራቸው። እግዚአብሔር ይህችን አገር ከሰማይ እሳትና ዲን አውርዶ ሊያጠፋት ነው ሰዶምና ገሞራን። ስለዚህ ልጆችን አምቾችን አምጣና ትወጣለህ አሉት።
ሎጥ እየሮጠ ሄዶ ለአመቾቹ ነገራቸው። አመቾቹ ግን የሚሰሙ አልሆኑም። የሚያፌዝባቸው መሰላቸው። ዛሬ የትኛው ነው የእግዚአብሔርን ቃል ሰምቶ በተግባር የሚያደርግ? ዛሬ ዓለም ትጠፋለች፣ የዓለም የመጥፋት ምልክቶች እየታዩ ነው። ስለዚህ ከጥፋት ተመለሱ ሲባል ማን ይሰማል? ብዙ የጥፋት ምልክቶች እኮ እየታዩ ነው። የመጨረሻው ዘመን ምልክቶች ብዙዎቹ እያየናቸው ነው። በሀገራችን እንኳ የመሬት መንቀጥቀጥ ተከስቶ የማይታወቀው የመሬት መንቀጥቀጥ ብዙ ጊዜ እየተከሰተ እያየን ነው። ዋና ከተማችን አዲስ አበባ ጭምር መንቀጥቀጡ እየደረሰ ነው። በአፋር ምድር እሳተ ገሞራው እየተክፈለፈለ ነው። አንዴ ላጠፋችሁ ነው እያለ እየታየ ነው። እየነደደ ነው፣ እየቀለጠ ነው። ብዙ ነገሮች አሉ። የውሃ በጎርፍ መጥለቅለቅ ይከሰታል። ረሃብ ይከሰታል። እንደ እሳት እየፈጀን እያበላላን ያለ ጦርነት፣ በወንድማማች መካከል የተከሰተ ጦርነት አለ። ከዚህ በላይ የስምንተኛው ሺህ ምልክት፣ የመጨረሻው ዘመን ምልክት ምን ይምጣ? ወንድም ወንድሙን እየበላ ነው። ወንድም ወንድሙን እየገደለ ነው። ወንድም ወንድሙን በመግደሉ እየተደሰተ ነው። አንዱ ገዳይ፣ ሌላው ሟች፣ አንዱ አሳዳጅ፣ ሌላው ተሰዳጅ፣ አንዱ ባላገር፣ ሌላው መጤ ሆኖ እየታየ ነው። በሀገራችን አንድ ሆነን የኖርንባት ላይ ካዲያ ከዚህ በላይ የመጨረሻው ዘመን ምን ይምጣ? ወደ ሌላው ዓለም እንሻገር። በእሳት እየነደደ ነው። አሜሪካ ሎስ አንጀለስን እንመልከት። የእሳቱ ምንጭ ምን እንደሆነ ሳይታወቅ ሀያል ነኝ ብላ፣ የሀያል ነኝ ብላ በዓለም ላይ ራሷን የሾመችውን አሜሪካን እያንቀጠቀጣት ይገኛል። በብዙ ቦታ ጦርነት እየተካሄደ ነው። ፍልስጤም ላይ ምን እየተደረገ ነው? እስራኤልና ፍልስጤማውያን ብዙዎቹ ምን እያደረጉ ነው? ስለዚህ ከዚህ በላይ ምን ምልክት አለ? ወንድም ወንድሙን የጠላበት ዘመን፣ እርስ በርስ የሚበላላበት ዘመን፣ እርስ በርስ የሚገዳደልበት ዘመን። ስለዚህ ከዚህ በላይ ምን ምልክት ይምጣ? ማን ነው የሃይማኖት ሰው በአሁኑ ሰዓት ወንድሙን ሳይወድ ማን ነው ሃይማኖተኛ ነኝ የሚል? ወንድሙን እያፈናቀለ፣ እየገደለ፣ እያሳደደ፣ ለእህቱ የማይጨክን፣ ለሕፃናት የማይራራ፣ ለእህቱ የማይራራ፣ ለአረጋውያን የማይራራ የትኛው ነው ካዲያ የሚጸድቀው? መጽሐፍ ቅዱስ በዓይኑ የሚያየውን ወንድሙን ሳይወድ እግዚአብሔርን አመልካለሁ የሚኖር ቢኖር የእርሱ አምልኮ ከንቱ ነው ይላል። ታዲያ በከንቱ አምልኮ ከመመላለስ ውጭ፣ ስርዓት ከመፈጸም ውጭ፣ ከማስመሰል ውጭ የሆነ የለም። ማስመሰል ደግሞ በክርስትና አይጠቅምም። Imitation is not the behaviority of Christianity ነው የሚለው። The behavior of Christianity። ማስመሰል በክርስትና ውስጥ አይሰራም። መሆን ነው የሚሰራው፣ መኖር ነው የሚሰራው በክርስትና ውስጥ። ካዲያ እርስ በርስ ሳንዋደድ የማንዋደድበትን ዘመን እያየን የመጨረሻው ዘመን መምጣቱን አውቀን ለምን ንስሐ አንገባም የሚለው አጠያያቂ ነው። እነዚያ ልክ እንደነዚያም እኮ ታውረናል። አሁን በሰዶምና በገሞራ አንፈርድም፣ እኛም በኃጢአት ታውረናል። እንዴ የጥፋት ምልክቶች ሲመጡ እያየን እኛም ከጥፋት አልተመለስንም፣ ንስሐ አልገባንም። ንስሐ መግባት ያስፈልጋል። ከኃጢአት መመለስ ያስፈልጋል። በሰዶምና በገሞራ ብቻ መፍረድ አይደለም። ነገር ግን ሰዶምና ገሞራ ሰዎች አይኖቻቸውን እያወሯቸው ከጥፋት አልተመለሱም። ስለዚህ የሎጥ አመቾች የሚሰሙት አልሆኑም። ይሄ ሽማግሌ ምን እየተናገረ ነው አሉና አፌዙበት። በዚህ ሰዓት ባዶውን መጣ። መላእክት ተሎ በል ሴቶች ልጆችና ሚስትን ይዘህ ውጣ ብለው በፍጥነት አስወጡት። ከዚያ ዞአር በምትባል ከተማ ሲደርስ ለሱ ሲል ለዚያች ከተማ ትንሽ ስለሆነች ምሕረት አደረጉ። ሌላው እነሱ እንደወጡ ሎጥ ራስህን አድን፣ ወደ ኋላህ እንዳታይ የሚል መመሪያ ሰጥተው መላእክት ሄዱ። ከሰማይ እሳትና ዲን ከእግዚአብሔር ላይ ወረደ። ሰዶምና ገሞራን ጭጭ አድርጎ አጠፋቸው። እነዚያ በዝሙት እነዚያ በግብረ ሰዶም የተጨማለቁቱ የጠፉቱ እንዳለ አመድ ትቢያ ሆነው ቀሩ። ይሄ ነው እንግዲህ ትርፉ ሰዶምና ገሞራ፣ በሰዶምና በገሞራ የተፈጸመው። ካዲያ ለምንድን ነው በአሁኑ ሰዓት ደግሞ ዳግም ትውልዱ የእነ አብርሃም ዘሮች የተዱ? እነዚያ ደጎች፣ እነዚያ ለእግዚአብሔር የሚታዘዙት፣ እነዚያ አገርህን ለቀህ እኔ ወደማሳይህ ሂድ ሲባል የእግዚአብሔርን ድምፅ በማመን ያደገበትን የተወለደበትን የለመደውን ቀዬ ለቆ የአየር ንብረቱን ወደማያውቀው የአየር ንብረት ወደማያውቀው አካባቢ ወደማያውቀው ወገን የሚሰደደው የእግዚአብሔርን ድምፅ የሚሰማው የአብርሃም ልጆች የት ሄዱ? የይስሐቅ ልጆች የት ሄዱ? የያዕቆብ ልጆች የት ሄዱ? የ12ቱ ነገደ እስራኤል ልጆች የት ሄዱ? እነዚያ ቅዱሳን የት ሄዱ? ኢትዮጵያውያንስ የት ሄዱ? እኒያ ደግ ሰዎች የት ሄዱ? እነዚያ መንገድ ኃላፊውን ሁሉ የሚያበሉ የሚያጠጡት የት ሄዱ?
እነ ሆሜር የመሰከሩላቸው፣ እነ አርስቶትል የመሰከሩላቸው፣ የተናገሩላቸው፣ ገድላቸውን የዘገቡላቸው እነዚያ ዓለም በደግነት የሚያውቃቸው የእነዚያ ልጆች የተዱ ዛሬ የሚያበላላው የመጣ፣ የሚያገዳድለው የመጣ፣ የሚያከፋፍለው የመጣ የእነዚያ ልጆች የትደው ነው ያሰኛል። እውነት ነው። እናም እግዚአብሔር አምላክ ያችን ሀገር እሳትና ዲን ከሰማይ አወርዶ አመድ ትቢያ ያደረጋት። ዛሬ ካዲያ እንዴት ነው የሰዶምና የገሞራን ኃጢአት እንድገመው እየተባለ የተነሳው? የሰዶምና የገሞራን ኃጢአት እኛም መድገም አለብን። እኛም የሰዶምና ሰዶማውያን ነን፣ እኛም ገሞራውያን ነን የሚሉት ብዙዎቹ የመጡት ምን ፈልገው ነው? ዓለምን ለማስጠፋት ካልሆነ በቀር ሌላ ምን ዓላማ አላቸው? በኃጢአት ከመጨማለቅ በቀር ሌላ ምን ዓላማ አላቸው? ከእግዚአብሔር ጋር ከማጣላትና ከመጥፋት በቀር፣ ዓለምን በእሳት ከማስበላት በቀር ሌላ ምን ዓላማ አላቸው? ዓላማቸው ይሄ ነው በቃ። ስለዚህ ይሄን ኃጢአት አሁንም በአሁኑ ሰዓትም ከትውልዱ የሚያራምዱ አሉ። መብት ነው፣ መብታችን ነው ይፈቀድልን እያሉ የሚናገሩ አሉ። እጅግ በጣም የሚገርመው ደግሞ የሃይማኖት ሰዎች ነን የሚሉትም ይህንን ፈቅደውት ነበር። Homosexuality ወንድ ለወንድ ሴት ለሴት መብታቸው ነው መጋባት ብለው ፈቅደው ነበር። መጋባት ይባላል እንዲህ? መባላት አይሻልም እንዴ? መብታቸው ነው። ያበደ ውሻ መብቱ ነው ማለት ነው። ለምንድን ነው ውሻ አብዷል ተብሎ ታሟል ተብሎ በጥይት የሚመታው? ለምንድን ነው በመርፌ የሚወጋና የሚገደለው? ካዲያ ያበደ ውሻም እኮ መብቱ ነው። ውሾችም ቢያብዱና ቢለክፉ መብታቸው ነው። ለምንድን ነው እንደዚህ መርከስ መብት ከሆነ፣ መጥፋት መብት ከሆነ ያበደ ውሻስ ለምን መብቱ አይደለም እንዴ ማበድ? መናከስ መብቱ አይደለም? መግደል መብቱ አይደለም? ለምን ይሞታል? ለምን ይገደላል? ለምን እርምጃ ይወሰድበታል? ካዲያ እነዚህስ እንዴት መብታቸውን ሊባል ይችላል? እግዚአብሔር ከፈጠረው ጾታ ውጭ ሌላ ጾታ እንፈጥራለን፣ እግዚአብሔር ከሰራው ስሪት ውጭ ሌላ ስሪት እንሰራለን ብለው እንደዚህ ዓለምን የሚያረክሷት የሚያጠፏት እነዚህ ምን አይነት መብት ነው? ይህ ነው እንግዲህ ዶናልድ ትራምፕ ለ47ኛ ጊዜ ለታላቋ አሜሪካ ፕሬዝዳንት የሆኑት፣ ለሁለተኛ ጊዜ ፕሬዝዳንት የሆኑት ዶናልድ ትራምፕ፣ ፕሬዝዳንት ዶናልድ ትራምፕ እግዚአብሔርን የሚያስደስት አንድ ታላቅ ስራ ሰሩ። በበዓለ ሲመታቸው ዶናልድ ትራምፕ እንደኛ አቆጣጠር ሰኞ በቀን 12 2017 ዓ.ም ዶናልድ ትራምፕ በዓለ ሲመታቸውን በፈጸሙበትና ቃለ መሐላ በገቡበት ወቅት አንድ እግዚአብሔርን የሚያስደስት ታላቅ ስራ ሰሩ። ዶናልድ ትራምፕ 47ኛው የአሜሪካ ፕሬዝዳንት አንድ እግዚአብሔርን የሚያስደስት ታላቅ ስራ ሰሩ። እግዚአብሔርን እጅግ በጣም የሚያስደስት ታላቅ ስራ ሰሩ። ግብረ ሰዶምን በማውገዝ፣ ግብረ ሰዶምንና ሰዶማውያንን ፈጽሞ ከአሜሪካ ውስጥ እንዳይኖሩ የስሪትም እንዳይሰራ በማውገዝ አንድ እግዚአብሔር የሚወደው ስራ፣ እግዚአብሔር የሚደሰትበት ስራ ሰሩ። በሁለተኛ ደረጃ ትውልዱ ከቅስፈት የሚድንበትን ስራ ሰሩ። ለዚህ ለጠፋው ትውልድ ሐዋርያ ሆኑ። ምክንያቱም ርክሰትን አልፈልግም አሉ። በአሜሪካ ውስጥ እንዲህ አይነት ነገር መሰማት የለበትም፣ እንዲህ አይነት ሰዎችም በየትኛውም የስራ መስክ ሊሰማሩ አይችሉም ብለው ግብረ ሰዶማውያንን ጨምረው አወገዙ። ይህን እግዚአብሔር የሚወደውን ስራ ሰሩ። ነገስታት እንዲህ አይነት ነው ሊሆኑ የሚገባቸው። ገዢዎች እንዲህ ነው ሊሆኑ የሚገባቸው። የትኛው ገዢ ነው እግዚአብሔርን የሚያስደስት ስራ የሚሰራው? የትኛው ሹም ነው እግዚአብሔርን የሚያስደስት ስራ የሚሰራው? እንዴ ህዝቡ ከወደደው ለምን ሰይጣን አያመልክ? ለምን ሌላ አውሬ አያመልክ? ለምን አይጥ አያመልክ? ከህዝብ ጋር ነው የሚሆኑት፣ አስመስለው ነው የሚኖሩት። ግን ዶናልድ ትራምፕ ግን ይህን አላደረጉም። ይህን በማድረጋቸው እግዚአብሔር ያከብራቸዋል። እግዚአብሔር ዋጋቸውን ይከፍላቸዋል። የሐዋርያነታቸውን ዋጋ ይከፍላቸዋል። ዛሬ ነገስታት የትኛውን ባለስልጣን ቢባል ህዝብ የወደደውን ያደርጋል ነው እንጂ የሚል፣ ህዝብ የወደደውን ከህዝብ ከወደደው ብዙሃኑ ካለበት ከብዙዎች ጋር ነው የሚሆነው እንጂ ይሄ መጥፎ ስራ ነው ብሎ የሚቃወም አንድም ንጉስ የለም፣ አንድም የለም። ሰዎቹ ልክ እንዳበደ ውሻ ቢያብዱም አብሮ ማበር ነው፣ ከእብዶች ጋር ይሆናል እንጂ፣ የበዛው እብድ ከሆነ ከእብዶቹ ጋር ይሆናል እንጂ ይህን አይነት መጥፎ ስራ የሚቃወም የለም። ዶናልድ ትራምፕ 47ኛው ለሁለተኛ ጊዜ ፕሬዝዳንት፣ የ47ኛ ፕሬዝዳንት የሆኑት ዶናልድ ትራምፕ፣ ለሁለተኛ ጊዜ ወደ ስልጣን የመጡት ፕሬዝዳንት ዶናልድ ትራምፕ ግን ግብረ ሰዶምንና ግብረ ሰዶማውያንን በመቃወም እግዚአብሔርን የሚያስደስት ስራ ሰሩ።
ብዙዎች እርምጃዎች፣ ብዙዎች ነገሮች ያደርጋሉ። እነዚያ ይወደዱ አይወደዱ ለሌሎች እንተዋለን። እኔ ግን እንደ ሃይማኖት ሰው፣ እንደ ወንጌል ሐዋርያም ዶናልድ ትራምፕ የሰሩት እጅግ በጣም ደስ ያለኝ ይህን ነገር በማድረጋቸው ነው። ሁላችንም ደስ ይለናል። ይህ ጉዳይ በክርስትና ብቻ ሳይሆን በእስልምናም አይፈቀድም። ግብረ ሰዶም የእስልምና እምነትም አጥብቆ የሚያወግዘው ነው ይሄ። ስለዚህ ሃይማኖተኞች እንዲያው እግዚአብሔር በሃይማኖታችን ለመጽናት ያብቃን እንጂ፣ ነገር ግን ምንም እንኳ አስረግጬ መናገር የምፈልገው የሰው ልጅ በስራው ፍጹም ባይሆንም በሃይማኖቱ ግን እግዚአብሔር ማስቀየም የለበትም። በሃይማኖት ድርድር መኖር የለበትም። ምንም እንኳ ፍጹማን ሆነን በስራ ባናስደስተውም፣ በስራችን ባናስደስተውም፣ በሃይማኖታችን ግን ቅንጣት ታህል ጥርጣሬ ወይም እግዚአብሔር ማስቀየም የለብንም። ስለዚህ ግብረ ሰዶማውያን ማውገዛቸው በሀገራችን ዋና ከተማ በአዲስ አበባም በሌሎችም አሉ የሚባሉት ግብረ ሰዶማውያን ቅስማቸው እንዲነካ አስችሏል። ልትመለሱ ይገባል። ከተመለሳችሁ ወንድሞቻችን ናችሁ። ከተመለሳችሁ እህቶቻችን ናችሁ። ይሄ የጥፋት ስራ ምንም አይጠቅማችሁም። ከሰዶምና ከገሞራ ተማሩ እስኪ። ምን አደረጉ? ሰዶምና ገሞራ ጠፉበት እንጂ ምን አደረጉ? ዘር ተክተዋል። በሐሳብ የምትመስሏቸው እናንተን ተክተዋል። በርክሰት የምትመስሏቸው እናንተን ተክተዋል። ከእግዚአብሔር ጋር በመጣላት የምትመስሏቸው እናንተን ተክተዋል። አሁንም ከተመለሳችሁ እኛ አንጠላችሁም። ወንድሞቻችን ናችሁ፣ እህቶቻችን ናችሁ። እግዚአብሔርም መሐሪ ነው፣ ሊምራችሁ ይችላል። ስለዚህ ተመለሱ፣ ይሄን እዩ። እናም 47ኛ የአሜሪካ ፕሬዝዳንት የሆኑ ዶናልድ ትራምፕ ያደረጉት ስራ እግዚአብሔር የሚወደው፣ እግዚአብሔር የሚያፈቅረው የዘመኑ ሐዋርያ ሆነዋል። እግዚአብሔር እድሜያቸውን ያርዝመው። በዘመናቸው ሁሉ በጎ ሰርተው ፈጣሪ እንዲያስደስቱ፣ ድሃ ለተባሉ ሀገራት ሁሉ ፍርዳቸው ያው እግዚአብሔር የሰጣቸው ስልጣን ስለሆነ እንዲያው በጎ እንዲሰሩ እግዚአብሔር ያግዛቸው እንላለን። እግዚአብሔር ያግዛቸው እንላለን። እግዚአብሔር አምላካችን ከኃጢአት ከበደል እንድንድን፣ ይህን አይነት መጥፎ ስራ አስወግደን በጽድቅ መንገድ እግዚአብሔርን በሚያስደስት መንገድ እንድንሄድ እግዚአብሔር አምላካችን ያድለን። እግዚአብሔር እንለምነው። ምርሐኒ እግዚኦ ፍኖተ እንተ ባቲ አሐውር፣ አቤቱ አምላኬ ሆይ የምሄድባትን መንገድ ምራኝ እንበለው። መንገዱን እንከተል። የእግዚአብሔር መንገድ እውነተኛ መንገድ ነው። የእግዚአብሔር መንገድ እንቅፋት የለበትም። የእግዚአብሔር መንገድ ተራራ አይደለም። የእግዚአብሔር መንገድ ሸለቆ አይደለም። የእግዚአብሔር መንገድ የተስተካከለ ነው። እሱም እውነት ነው። እሱም ንጽህና ነው። እሱም ቅድስና ነው። እሱም ሰላም ነው። እሱም ህብረት ነው። እሱም ፍቅር ነው። የእግዚአብሔር መንገድ ይሄ ነው። እርሱም ንጽህና ነው። እርሱም ቅድስና ነው። እርሱም በንስሐ ማጌጥ ነው። እግዚአብሔር ያስተማረን ከሰማይ እሳትና ዲን አውርዶ አጠፋቸው። እግዚአብሔር እንዳንጠፋ፣ እሱን አስቀይመን እንዳንጠፋ አምላካችን እግዚአብሔር ይጠብቀን። ወስብሐት ለእግዚአብሔር። በሌላ ጊዜ ደግሞ በሌላ ዝግጅት እንድንገናኝ አምላካችን ይፍቀድልን።